የሞት ድግስ በቃኘው ጦር ሰፈር። የጄኔራል ደምሴ ቡልቶ መጨረሻ ሰዓታት በአስመራ። የመፈንቅለ መንግስት ሙከራው ከከሸፈ በኋላ አስመራ ምን ትመስል ነበር? ጄኔራል ደምሴ ቡልቶ ተስፋ ቆርጠው ከሀገር ለመውጣት ሞክረው ነበረ፣ አልተሳካም እንጂ። በሰዓቱ ጄኔራሉ ለማምለጥ ሲሞክሩ በቦታው ነበርኩ፣ የአይን ምስክር ነኝ የሚለው መቶ አለቃ ታደሰ ቴሌ ሳልቫኖ በአይኑ የተመለከተውን ለታሪክ ማስታወሻነት ይዘንላችሁ ቀርበናል። አብራችሁን ቆዩ። የሞት ድግስ በቃኘው ጦር ሰፈር። ግንቦት 10 ቀን 1981 ዓ.ም ከቀኑ 10 ሰዓት ላይ በብርጋዴር ጄኔራል ታደሰ ተሰማ የሁለተኛ አብዮታዊ ሰራዊት ዘመቻ መኮንን አማካይነት ለጄኔራል ደምሴ የ102ኛ አየር ወለድ ክፍለ ጦር አዛዥ ጄኔራል ሰለሞን ደሳለኝ በክፍለ ጦሩ ሰራዊት በቁጥጥር ስር ውለዋል፣ ሌላው የአየር ወለድ ጦር ወደ እርሶ በመገስገስ ላይ ይገኛል የሚል አስደንጋጭ መረጃ ደረሳቸው። በሳምሶናይት ብርና የተወሰኑ የአሜሪካን ዶላሮችን የጄኔራል ደምሴ ልዩ ረዳት ይዘዋል። ጄኔራል ደምሴ ልዩ ረዳታቸውና ሹፌራቸው ከቃኘው ጦር ሰፈር ወደ አየር ማረፊያ በመኪና ቀኑ። ቀደም ሲል ብርጋዴር ጄኔራል ንጉሴ ዘርጋው የአስመራ የሁለተኛ አየር ኃይል ምድብ አዛዥ አንድ ሄሊኮፕተር ነዳጅ ሞልተው የጄኔራል ደምሴ ቡልቶን መምጣት ይጠባበቁ ነበር። ወደ ሱዳን ወይም የመን አሊያም ወደ ሳውዲ አረቢያ ለመሄድ እቅድ ያላቸው ይመስላል። ነገር ግን ጄኔራል ደምሴ ያላወቁት ቀደም ብሎ የአየር ኃይል አዛዡ ጄኔራል ንጉሴ በአየር ወለድ ጦር ተወሮ በቁጥጥር ስር መዋሉን ነበር። አንድ ወታደራዊ የማጓጓዣ ሄሊኮፕተር ነዳጅ ተሞልታ ለማንኛውም የጄኔራል ደምሴ ትዕዛዝ ዝግጁ ሆና መቆሟን ብርጋዴር ጄኔራል ንጉሴ ዘርጋው ለጄኔራል ደምሴ ሪፖርት አድርጎ ነበር። ይህን የጄኔራሎቹን ዝግጅት ጸረ መፈንቅለ መንግስት አራማጅ የሆኑ የአየር ኃይል አባላት ለአየር ወለድ ፖለቲካና ደህንነት አባላት ይናገራሉ። ይህ ሪፖርት ለፕሬዝዳንት መንግስቱ በረዥም ርቀት ሬዲዮ መገናኛ በኩል ሲደርሳቸው ለአየር ወለዱ ከቀኑ 9 ሰዓት ጀምሮ የውጊያ ትዕዛዝ ተሰጠ። የአስመራ አየር ማረፊያ በ102ኛ አየር ወለድ ክፍለ ጦር ተወሮ 3 ዙ 23 የተባሉ አየር መቃወሚያ ከነመኪናቸው ወደ አየር ማረፊያ ገብቶ ማንኛውም አይሮፕላን ከምድር ቢነሳ በጥይት እንዲመታ ትዕዛዝ ከማስተላለፋቸውም በላይ የአስመራ አየር ኃይል ምድብ ሁለተኛ ሬጅመንት ዋና አዛዥ ብርጋዴር ጄኔራል ንጉሴ ዘርጋውና ምክትል አዛዡ ኮሎኔል መንገሻ አበበና ሌሎች 6 የአውሮፕላንና ሄሊኮፕተር አብራሪዎች በቁጥጥር ስር ውለዋል። እንዲሁም የ102ኛ አየር ወለድ ዋና አዛዥ ብርጋዴር ጄኔራል ሰለሞን ደሳለኝ ታስረዋል። ፕሬዝዳንት መንግስቱ ሻምበል መስፍን ገብረ ማርያም የ102ኛ አየር ወለድ ክፍለ ጦር ፖለቲካ ኃላፊ ጋር በሬዲዮ ተገናኝተው እነ ጄኔራል ደምሴ እንዲደመሰሱ ልዩ የውጊያ ትዕዛዝ ሰጡ። ትዕዛዙም ቢቻል በቁጥጥር ስር መዋል ያለበለዚያ መደምሰስ ነበር። ይህን ሳያውቁ ጄኔራል ደምሴ ወደ አየር ማረፊያ ለመሄድ መነሳታቸው ከፍተኛ አደጋ ነበረው። ከቀኑ 5 ሰዓት ሲሆን ወደ ተፈለገው አቅጣጫ ማምለጥ የሚችሉት ጄኔራል ደምሴ የማይወጡት ወጥመድ ውስጥ ገብተዋል። ወዳጆቻቸውንና ራሳቸውን ማዳን ይችሉ ነበር። የጦር ሄሊኮፕተሯ 30 ሰው የመያዝ አቅም ነበራት። ለኤርትራ ክፍለ ሀገር ጎረቤት ወደ ሆኑት ሀገራት ካርቱም፣ ሰነአና ጅዳ የመድረስ አቅም ነበራት። ነገር ግን ፓይለቱ በመታሰሩ ነዳጅ እንደተሞላ ቆማ ቀረች። በዚህን ጊዜ ጄኔራል ደምሴ ቡልቶ ለመሞት ከ5 ደቂቃ ያነሰ ጊዜ ነበር የቀራቸው። ወደ አየር ማረፊያ ለመሄድና በሄሊኮፕተሯ ለማምለጥ ሹፌራቸው ሻለቃ ባሻ ክፈተው አየናቸውና ልዩ ረዳታቸውን ሻምበል ጌታቸው ግርማን ከጎናቸው አድርገው በዋዝ ጂፕ መኪና ላይ ተሳፍረው ጄኔራል ደምሴ ሶስት ነባር አጃቢዎቻቸውን ግንቦት 8 ቀን 1981 ዓ.ም ወደ አዲስ አበባ መኖሪያ ቤታቸውንና ልጆቻቸውን እንዲጠብቁ በጄኔራል ቁምላቸው ደጀኔ አማካይነት ከአየር ወለድ ጦር ጋር ሲላኩ አዲስ አበባ የተመደቡላቸው ሁለቱን አጃቢዎቻቸውን ወደ መኪና ውስጥ ግቡና እንሂድ ሲሏቸው አጃቢዎቹ የክህደት አይነት ምልክት በማሳየት መኪናዋን ሳይሳፈሩ ቀሩ። በዚህን ጊዜ ጄኔራል ደምሴ ከሹፌራቸውና ልዩ ረዳታቸው ከቃኘው ግቢ ለመውጣት ወደ አንደኛ በር ደረሱ። ቃኘው አንደኛ በር ሲደርሱ የጄኔራል ደምሴ ሹፌር የአየር ወለዶቹን እንቅስቃሴ አደገኛነቱን በማየቱ ታጣፊ ክላሽንኮፉን ጠመንጃ ይዞ መኪናውን አቁሞ ዘሎ ሲወርድ በጥይት ተመቶ ወደቀ። ጄኔራል ደምሴ ላይም ወዲያውኑ የአየር ወለድ ጦር ያለምንም ጥያቄ የሩምታ ተኩስ ከፈተባቸው። አልተነቃነቁም። ረዳታቸው ሻምበል ጌታቸው ዘሎ ከመኪና በመውጣት ብቻውን ከአየር ወለድ ጦር ጋር ተጋጠመ። በማካሮቭ ሽጉጥ አንዱን የአየር ወለድ አባል ክፉኛ ቆሰለው። እርሱም በአየር ወለዶቹ ሩምታ ጥይት ተመቶ ወደቀ። አየር ወለዶቹ የጄኔራል ደምሴን አስክሬን ከመኪና ላይ አውርደው ከመኪና መንገድ ዳር አስተኙት። በዚሁ ወቅት የጄኔራል ደምሴ ልዩ ረዳት የያዘው ሳምሶናይት ውስጥ ከ200 ሺህ የማያንስ የኢትዮጵያ ብርና ወደ 10 ሺህ የሚጠጋ የአሜሪካ ዶላር በአየር ወለድ አባላት ተማርኮ ተወስዷል። እኔ የዚህ መጽሐፍ ጸሐፊ ጄኔራል ደምሴ ሲገደሉ በስፍራው በግምት በ50 ሜትር ርቀት ላይ ነበርኩ። የጄኔራል ደምሴ የግል ማስታወሻ አጀንዳ፣ ነጥብ 38 ሽጉጣቸው፣ ፓስፖርትና ወታደራዊ መታወቂያቸው፣ የኢሰፓ ማዕከላዊ ኮሚቴ መታወቂያቸው ተፈትሾ ከኪሳቸው በአየር ወለድ አባላት ተወስዶ ለሻምበል መስፍን ገብረ መድህን ተሰጥቷል። ከዚያም የቀሩትን የጦር ጄኔራሎች አሳደው መግደል ጀመሩ። የአስመራ ከተማ ከዳር እስከ ዳር በጥይት ሩምታ ነደደች። የጥይት ጩኸት ከተማዋን አናወጣት። በግማሽ ሰዓት ውስጥ የቃኘው አንደኛ በር በሬሳ ተሞላ። የጦር አባላቱ ጄኔራሎቹን የትም ቦታ ቢገድሏቸው ሬሳቸውን አምጥተው የሚቆልሉት ቃኘው አንደኛ በር ላይ ነበር። ብርጋዴር ጄኔራል ወርቁ ቸርነት ጓዶች፣ እኔ ከእናንተ ጋር ነኝ፣ እንደ ጄኔራል ደምሴ ከሃዲ አይደለሁም፣ የጓድ መንግስቱ ኃይለማርያም ቀኝ እጅ ነኝ ብሎ በጩኸት አይዟችሁ ብለው አየር ወለድ ጦርን ለማስተባበር እንደሞከሩ ሻምበል ገብረ መድህን በለው ሌባ ነው እሱ ነው ዋነኛው ሲል ሶስት አየር ወለዶች በሩምታ ጥይት ወንፊት አደረጉትና ወደቀ። ሌተናል ኮሎኔል ዘራይ ኮባብ ደረቱንና ጭንቅላቱን በአየር ወለድ ጥይት ተመቶ ከጄኔራል ወርቁ ጎን ወደቀ። እነ ጄኔራል ወርቁ ሲገደሉ በቅርብ ርቀት ላይ ነበርኩ። የአየር ወለዶቹ ጄኔራል ወርቁን ሽጉጣቸውን፣ የጄኔራልነት ማዕረጋቸውን ወስደው በመሬት ላይ አስክሬናቸውን ወደ 100 ሜትር ጎትተው ከጄኔራል ደምሴ ጎን አስተኟቸው። በዚህ ብቻ ሳይወሰኑ የጄኔራል ደምሴና ጄኔራል ወርቁን ሱሪና ጫማቸውን አውልቀው ወስደዋል። የአስመራ ሬዲዮ ጣቢያ በጋዜጠኛ ጎይቶም ቢሆን አማካይነት አንድ ብሔራዊ የእግር ኳስ ዋንጫ ጨዋታ ፕሮግራም የሚያስተላልፍ በሚመስል ድምፅ መንግስትን ለመገልበጥ የተነሱ እነ ጄኔራል ደምሴ ቡልቶ፣ እነ ጄኔራል ወርቁ ቸርነት፣ እነ ጄኔራል ታዬ ባልኬር ተገደሉ፣ ሌሎችም ተገድለዋል። ዝርዝራቸው እንደደረሰን እናቀርባለን። ሞት ለአድሃሪያኖች፣ እናሸንፋለን። ጎይቶም ቢሆን ነኝ አለ እጅግ በኃይለኛ ጩኸት። በአስመራ ሕግና ስርዓት ጠፋ። ተራ ወታደሩ የፈለገውን ጄኔራል እያሳደደ የመግደል መብት የተሰጠው መሆኑ ችግር ተፈጠረ።
አየር ወለድና በሶስተኛ ሜካናይዝድ እንዲሁም በተለያዩ ስፍራዎች ግድያው ተስፋፋ። በየቦታው የተገደሉ መፈንቅለ መንግስት አራማጆች ከተገደሉት ቃኘው አንደኛ በር ላይ ከተሰበሰቡት አስክሬኖች ውስጥ የሚከተሉት ይገኙበታል። አንደኛ ሜጀር ጄኔራል ደምሴ ቡልቶ፣ ሁለተኛ ብርጋዴር ጄኔራል ታደሰ ተሰማ፣ ሶስተኛ ብርጋዴር ጄኔራል ወርቁ ቸርነት፣ አራተኛ ብርጋዴር ጄኔራል ከበደ መሐሪ፣ አምስተኛ ብርጋዴር ጄኔራል ሰለሞን ደሳለኝ፣ ስድስተኛ ብርጋዴር ጄኔራል ተገኔ በቀለ፣ ሰባተኛ ብርጋዴር ጄኔራል ታዬ ባልኬር፣ ስምንተኛ ብርጋዴር ጄኔራል አፈወርቅ ወልደ ሚካኤል፣ ዘጠነኛ ብርጋዴር ጄኔራል ንጉሴ ዘርጋው፣ አስረኛ ብርጋዴር ጄኔራል ከበደ ወልደ ጻዲቅ፣ 11ኛ ብርጋዴር ጄኔራል ከተማ አይተንፍሱ፣ 12ኛ ኮሎኔል ፍቃዱ እንግዳ፣ 13ኛ ሌተናል ኮሎኔል ዘርአይ ዕቁበዝጊ፣ 14ተኛ ሌተናል ኮሎኔል ዮሐንስ ገብረ ማርያም፣ 15ኛ ሻለቃ ሚካኤል መሪቦ፣ 16ኛ ሻለቃ ካሳ ፈረደ፣ 17ኛ ሻምበል ደረጀ እጀቴ፣ 18ኛ ሻምበል ጌታሁን ግርማ፣ 19ኛ ዶክተር ያሬድ ተስፋዬ፣ 20ኛ ኮሎኔል ዶክተር ጌታቸው አወቀ፣ 21ኛ ሌተናል ኮሎኔል ታደሰ ወልደ ጊዮርጊስ፣ 22ኛ ሌተናል ኮሎኔል አራጋው ባንቴ ለኩ፣ 23ኛ ሌተናል ኮሎኔል ጸጋዬ አሰፋ፣ 24ኛ ሌተናል ኮሎኔል ዮሐንስ ገብረ ማርያም ናቸው። የመፈንቅለ መንግስቱን ደግፋችኋል፣ በጭብጨባና እልልታ ደስታችሁን ገልጻችኋል፣ ለተሰብሳቢዎች ድጋፍ ሰጥታችኋል ተብሎ ባሉባልታ ወሬ ተይዘው ግንቦት 11 ቀን 1981 ዓ.ም ከተገደሉት ሰዎች መካከል የሚከተሉት ይገኛሉ። አንደኛ ሻምበል አበባው አስፋው ከሚሊተሪ ፖሊስ አባል፣ ሁለተኛ ሻምበል ዳንኤል ግርማ ከሁለተኛ አብዮታዊ ሰራዊት መምሪያ፣ ሶስተኛ መቶ አለቃ ተስፋዬ ፈይሳ ከሚሊተሪ ፖሊስ፣ አራተኛ መቶ አለቃ ተሾመ ማሞ ከሁለተኛ አብዮታዊ ሰራዊት፣ አምስተኛ መቶ አለቃ ተካ ዳምጠው፣ ስድስተኛ ምክትል መቶ አለቃ መሐመድ አወል፣ ሰባተኛ የሃምሳ አለቃ ጆቴ ቱሉ የግንኙነት ሬዲዮ ሰራተኛ፣ ስምንተኛ ወታደር ግርማ አየናቸው የጄኔራል ታደሰ ተሰማ አጃቢ፣ ዘጠነኛ ወታደር ሹምዬ ጸጋው ከሚሊተሪ ፖሊስ ይገኙበታል። ይህ የሚያሳየው በግድያው ቂም በቀል እንደነበረበት ነው። በቂም በቀል ከተገደሉት መካከል የሁለተኛ አብዮት ሰራዊት ጠቅላላ ሐኪም የነበሩት ዶክተር ጌታቸው አወቀና ዶክተር ያሬድ ተስፋዬ የተባሉት ይገኛሉ። ሁለቱም ሐኪሞች የተገደሉት በመፈንቅለ መንግስቱ ተሳታፊ ሆነው ሳይሆን ወታደሮቹን የሕክምና ቦርድ ስለከለከሏቸው ቂም ይዘውባቸው ነው። በወቅቱ እያንዳንዱ የሰራዊቱ አባል ጦርነት ስለሰለቸው የሕክምና ቦርድ አግኝቶ ጡረታ መውጣትን እንደ የልደት ቀን ይቆጥረው ስለነበር ጉዳተኛውም ጤነኛውም የሰራዊቱ አባል የሐኪም ቦርድ ፈላጊ ነበረ። ብርጋዴር ጄኔራል ከበደ ወልደ ጻዲቅና ረዳታቸው ሌተናል ኮሎኔል ጸጋዬ አሰፋ ከአስመራ አምልጠው በከረን አልፈው አጋዝ ከአስመራ 110 ኪሎ ሜትር አካባቢ ሲደርሱ ወደ ሻዕቢያ ለመቀላቀል ፈልገው በመጓዝ ላይ ያሉ እዛው በነበረው ጦር በተተኮሰው ጥይት ተመተው ሞተዋል። ሻለቃ ፍሬው ባይሳ ግን ተይዘዋል። በጄኔራል ደምሴ ቡልቶ ሰብሳቢነት በቃኘው ጦር ሰፈር ግንቦት 10 ቀን 1981 ዓ.ም ከሰዓት በኋላ የተሰበሰቡት መኮንኖች በሙሉ አልቀዋል። ጄኔራል ደምሴ አፍሪካ ካፈራቻቸው ምርጥ ጄኔራል መኮንኖች ውስጥ ሲሆኑ እስከ ግንቦት 10 ቀን 1981 ዓ.ም በምስራቅና በሰሜን የተሰለፈ ሰራዊት እንደ አባት እንደ ወንድም የሚያያቸው የሀገር ባለውለታ ከመሆን አልፎ የሶማሊያ አድሃሪ መንግስትና የኤርትራው ሻዕቢያ በስማቸው ብቻ የምትፈራቸው ቆራጥ፣ አስተዋይና አርቆ አሳቢ ጄኔራል ነበሩ።
ግን የአየር ወለድ ጦር ከመግደል አልፎ በአስክሬናቸው አስመራ ጎዳናዎች ላይ ተጫውቶባቸዋል። የማይገኝ የአፍሪካ አልማዝ በቀበሮ ተዋጠ። ምን ይደረግ? ግንቦት 10 ቀን 1981 ዓ.ም በአስመራ ያለቁ መኮንኖች ከተሰብሳቢዎቹ በሕይወት የቀሩት ጄኔራል ሁሴን አህመድና ሌተናል ኮሎኔል ጌታቸው ሳልል ብቻ ናቸው። የሰራዊቱ አባላት ጄኔራል ደምሴን ከገደሉ በኋላ ግንቦት 10 ቀን 1981 ዓ.ም አንገታቸውን ቆርጠው ከላያቸው ላይ በመለየት ጭንቅላታቸውን ብቻ ቃኘው አንደኛ በር አስቀርተው ወደ ቀሪ አካላቸው ብረት በማስገባት በብረቱ ላይ የኢትዮጵያ ብሔራዊ ሰንደቅ ዓላማ በማሰር መኪና ላይ አስደግፈው በአስመራ ጎዳናዎች ላይ እያዞሩ ጨፍረዋል። ጄኔራል ታዬ ባልኬርን በሳንጃ ሆዳቸውን ቀደው አንጀታቸውን ዘርግፈዋል። በጠመንጃ ሰደፍ ደብድበው ሁለቱን አገጫቸውን ሰብረዋል። ሁለቱንም አይኖቻቸውን አፍስሰዋል። የሁለተኛ አብዮት ሰራዊት ሆስፒታል ዳይሬክተር የነበሩትን የዶክተር ጌታቸው አወቀን አንገት ቆርጠው በመለየት በጭንቅላታቸው ላይ ብቻ ነዳጅ አፍስሰው አቃጥለዋቸዋል። አየር ወለዶቹ ጄኔራሎቹንና ሌሎች የሰራዊት አባላትን የትም ቦታ ከገደሉ በኋላ በመኪና ጭነው ወይም መሬት ላይ ጎትቶ በማምጣት ቃኘው አንደኛ መግቢያ በር ላይ 35 አስክሬኖችን መደዳውን በጀርባቸው አስተኝተው ግንቦት 11 ቀን 1981 ዓ.ም እስከ ቀኑ 10 ሰዓት ድረስ ሌላ ቀርቶ የአስመራ ሴተኛ አዳሪዎችን ሳይቀሩ አስጎብኝተዋቸዋል። ከዛም የተቆራረጠ አካላቸው በአንድነት ተሰባሰበ። አስክሬናቸውን በኦራል መኪና ጭነው አዲጓደድ ወደ ተባለ ደቡባዊ አስመራ በመውሰድ በአንድ ትራክተር በተቆፈረ ትልቅ ጉድጓድ ውስጥ በመወርወር ከከመሩ በኋላ ሁለት በርሜል ቤንዚን ታዞ አስክሬናቸው በጦር ሰራዊቱና አየር ወለድ አባላት በጋራ ተቃጥሏል። ይህ ሁሉ ትርኢት በቪዲዮ ካሜራና በፎቶ ካሜራ ተቀርጾ ወደ አዲስ አበባ ለጓድ ፕሬዝዳንት መንግስቱ ኃይለማርያም ተልኳል። በወቅቱ ሰራዊቱ በጄኔራሎቹ ላይ የረጅም ጊዜ ብሶቱን ያንጸባረቀ ይመስላል። ጭካኔያቸውንና ሁኔታውን ላየና ለተመለከተ ሰው በሰው ላይ ምን ያህል ጨካኝ እንደሆነ በግልጽ ይረዳዋል። የሟቾቹ አስክሬን ሙሉ ለሙሉ ልብሳቸው ተገፎ እርቃናቸውን ይታዩም ነበረ። የአብዛኛዎቹ አንገት ተቆርጦ ራሳቸው የለም። ቀሪው አካላቸው በሳንጃ ተወግቷል። በመኪና ተሄዶባቸው ስጋቸው ከአጥንታቸው ተላቆ ተበጫጭቋል። እጅግ ዘግናኝ ነበረ። የአብዛኛዎቹ ዓይን በሳንጃ ተወግቶ ፈሷል። ለምሳሌ የሁለተኛ አብዮታዊ ሰራዊት ፖለቲካ ኃላፊ የነበሩት ብርጋዴር ጄኔራል ወርቁ ቸርነት በአየር ወለድ ጦር መንጋጋቸውን በስለት ቀደው ምላሳቸውን ቆርጠው መሬት ላይ ጥለዋል። ሁለቱ እጅና እግራቸው ተቆርጦ ሌላ ቦታ ተጥሏል። ሆዳቸው በሳንጃ ተቦርቡሯል። አንገታቸው ተቆርጦ ግን ከአካላቸው አልተላቀቀም ነበር። በየቦታው የተገደሉት ሁሉም በኦራል መኪና ተጭነው ወደ ቃኘው አንደኛ በር አምጥቶ እንደ ግንዲላ ከመኪና ወደ መሬት መወርወር ነው። የሁሉም አስክሬን ከፓንት ወይም ውስጥ ሱሪ በስተቀር ሱሪ፣ ሸሚዝና ካናቴራ ከላያቸው ላይ ተገፎ እርቃናቸውን ቀርተዋል። በጥይት የተመቱት፣ በሳንጃ የተወጉት፣ በመሬት ላይ የተጎተቱ አካላቸው ቁስለቱ በግልጽ ይታያል። የጄኔራል ታዬ ባልኬር ሆድ ዕቃ ወደ ውጭ ወጥቶ በግልጽ ይታይ ነበር። ያ ሁሉ አሳፋሪ እልቂት ሲደረግ ደስታውን ለመግለጽ የመንግስት ጦር በአስመራ ከተማና ዙሪያዋ ጥይት ወደ ሰማይ እየተኮሰ በየቦታው እየዞረ በከፍተኛ ስሜት እየጨፈረ ነበረ። አንዳንዱም እየተሳሳመ እየተቃቀፈ ነው። የአፍሪካን እግር ኳስ ዋንጫ የወሰዱ ይመስላሉ።
የሞት ድግስ በቃኘው ጦር ሰፈር። የጄኔራል ደምሴ ቡልቶ የመጨረሻ ሰዓታት ይህንን ይመስል ነበረ። ይህ ድርጊት ሲፈጸም በቦታው ነበርኩ ያለን መቶ አለቃ ታደሰ ቴሌ ሳልቫኖ የግንቦት 8 1981 መፈንቅለ መንግስት በሚለው መጽሐፉ ላይ በዚህ መልኩ አስቀመጠልን። እኛም ለታሪክ ማስታወሻነት ይዘንላችሁ ቀረብን። ውድ የኢትዮ ትዝታ ቤተሰቦች፣ በምናቀርባቸው ታሪኮች ላይ ሐሳብ አስተያየቶቻችሁን ስጡን። የምንሰራቸውን ታሪካዊ ሁነቶች ላይ ለብዙዎች እንዲዳረስ like እና comment በማድረግ ቻናላችንን ይደግፉ። ለዛሬው ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።